ወንድሞች እንግዲህ አላህ ይሶብረን ለሁላችን። እህታችንን አጣናት።
አይዞኝ አቡ አሚራ፣ አይዞኝ፣ አብሽር። ኢና ሊላሂ ወኢና ኢለይሂ ራጂዑን በሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ሁሉም ሀጅ ነው፣ የሚቀር የለም። ቁዋ ቀድር ያለው አንድ አላህ ብቻ ነው። አላሁመ አሕሲን ኻቲመተና ለዚ መዓዱና። እኛ ራሳችን አላህ መጨረሻችንን ያሳምርልን። አይዟችሁ፣ ሁሉም ሀጅ ነው፣ የሚቀር የለም። ሁሌም ትታወሳለች በጥሩ ስራዋ። ሁሌም ሀዘኗ ከኛ ጋር ይቆያል። በአንድ ቀን የምንጨርሰው አይደለም። አይዟችሁ፣ ሙሉ የኢትዮጵያን ሰው ነው እሷ የጎዳችሁ። ወላሂ መቼም ቢሆን አትረሳም። በስ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ሁሉ ነገር ባላህ እጅ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም መጨረሻችንን አላህ ያሳምረው። አልሐምዱሊላህ በሀገሯ መሞቷ በቤተሰቧ እጅ መሆኑ አልሐምዱሊላህ። ይህም ኸይር ስራዋ ሊሆን ይችላል ለዚህ አበቃት። አይዟችሁ፣ አብሽሩ፣ አብሽሩ፣ በአላህ ቀድር እመኑ። አልሐምዱሊላህ በሉ። ኢና ሊላህ ወኢና ኢለይሂ ራጂዑን።
ለሁላችሁም እዚህ ጋር እንግዲህ አይታችኋል። ሁላችሁም በጣም ብዙ ሰው ነው ሲደውልኝ የነበረው ከማታ ከሌሊቱ 8 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር። በጣም ብዙ ሰው ነው በጣም ያዘነው። ያው የሰው ልጅ ቦታ አይቀርም፣ ሁላችንም ወደዛው ነን። እዚህ ምድር ላይ አንድ የሚቀርም ሰው የለም። በሰው ልብ ውስጥ ፍቅር ሰጥቶ ማለፍ፣ ለሰው ልጅ መልካም ማድረግ ምን ያክል በሰው ዘንድ እንደሚያስከብር፣ በሕይወት እያለን ብቻ ሳይሆን ከሞትንም በኋላ ራሱ ምን ያክል በሰው ዘንድ ውስጥ ጥሩ አሻራ አሳልፈን እንደምንሄድ ምስክር ናት እህታችን መሲ። መሲ በነገራችን ላይ እኔ ስለሷ
አብሽሩ እህት ወንድሞች፣ ጠንከር በሉ።
እና መሲ በጣም ቅን ሰው ነች። ብሔር ሳትነጥል፣ ሃይማኖት ሳትነጥል፣ ሳትለይ ለሁላችን እኩል አድርጋ ፍቅር የምትሰጠን እህታችን፣ የተቸገረ ሰው በተለያየ ምክንያት even ከኮሮና አንስቶ በጣም በተለያዩ ቦታዎች ላይ፣ በተለይ አረብ ሀገር ላሉና ጅዳ፣ በተለይ ደግሞ ጅዳ አካባቢ ላሉ እህትና ወንድሞቻችን በጣም ብዙ መስዋዕትነት የከፈለች ልጅ ናት። ያው ብቼም ብዙ ጊዜ እኛ ሰው ከሞተ በኋላ ነው ማመስገን የሚባለውን ነገር እንትን የምንለው እንጂ የእውነት እሷ የሰራችውን ስራ ማንም የሰራ የለም። በሴትነቷ ሰሪዎቿ ጋር በየጊዜው እንትን እያለች እና እቺ ዱንያ እንደዚህ ሆነች። ሁላችንም ለራሳችን ምንድን ነው ማድረግ ያለብን? ይህችን ዓለም ጥለናት እኔ ጋ አውርታለች። እንደውም የነገረኝ ልጅ ጋር አመንኩም እንዴ screenshot አድርጌ አውርተናል እኮ ይኸው ምናምን ብዬ ላኩለት እና እንዴ መሲ መሲ እሷ አይደለችም፣ እሷ አይደለችም። ሌላ ሰው
ሰዓተ ማርያም እኮ አይዛ ጋር ነበረች እኮ እያወራች ያለ ስራ ቦታ ላይ።
መሲ የእኛ አይደለችም እያልኩት ስልኳ ላይ ስደውል ጠራልኝ። ኧረ አልሐምዱሊላህ እንደዚህ ሟርተኞች እህቴን ዝም ብለው ምናምን ብዬ ከቆይቶ ተዘጋና እዛ በኋላ ጠዋት ላይ ነው ብር እንደሆነ የብር ነው መሲ ሄዳለች አሉት። እኔ ለራሴ ነው ያዘንኩት፣ እውነት እኔ ለራሴ ነው ያዘንኩት። እሷ ሲላለች ያው ሁሉም የተለያየ ብሔር የተለያየ እምነት እሷን እንትን ይላታል። ያው በመልካም ነው የሚያነሳት። እኔ ለራሴ ምን አደረግኩ?
ትላንትና ታይቶ ዛሬ ፀሐይ ሆኖ ነገ ጨለማ የሚሆንበት ጊዜ አብረህ ራትህን በልተህ ይኸው ነፍስ ይማር የሚባልበት ጊዜ ላይ ተቀምጠን እኔ ለራሴ አዘንኩኝ። እና እህት ወንድሞቼ፣ አንዳንድ ጊዜ በመካከል
ማወቅ ያለብን ነገር በጣም ሁልጊዜ የምንወደው ሰው፣ በህይወታችን ውስጥ ለእኛ መልካም የሚሰራልን ሰው፣ የሚያግዘን ሰው እስከ መጨረሻው ድረስ አብሮን አይኖርም። ይህንን ሳንወድ በግዱ አምነን መቀበል አለብን። እኔ መጀመሪያ ላይ አዚዛ ናት ያሳዘነችኝ። ምን አይነት ህይወትን እያሳለፈች እንዳለን ያውቃለሁ። ከማናችንም በላይ ቅርቧ የነበረች ሴት ነች። የሞተ ሞተ፣ የጀነት ያድርገው ወይም የገነት ያድርገው ብለን ጸልየን እንበታተናለን። ነገር ግን ከዛ ከሞተ ሰው አጠገብ የነበረው ትልቅ memory ያለው ሰው ደግሞ ይጎዳል። የተለየች እናት የሚያረጋት ሁላችሁም ወይም የቅርብ የሆናችሁ ሰዎች በደንብ ታውቃላችሁ ስለ አዚዛ፣ እና እኔ እሷ ናት በጣም እንትን ያለችኝ። ግን መማር አለባችሁ። በቃ የምንወደው የምናከብረው ሰው፣ የሚያዝንልን፣ ህይወታችንን የሚያቃና፣ የሚታገልልን፣ ሁልጊዜም አለሁላችሁ የሚለን ሰው የሆነ ቀን ላይ አለው እያለን አስቡት። እንግዲህ ማታ በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ አብረው የነበሩ፣ በስልክ አብረው የነበሩ፣ live ላይ ጁማ አብረው የነበሩ ሰዎች ሞተች ተብሎ መርዶ ሲነገራችሁ ከሟቹ በላይ ሰሚውም ይሞታል እና ሀዘን በጣም ይሰብራል። የመሲ ሀዘን ሁላችንንም ጎድቶናል፣ ሁላችንንም። ምክንያቱም ማንም ሰው ወጥቶ ነው የሚመሰክርላት መሲ። ማንም ሰው፣ ማንም ከማንም ጋር ቅራኔ ውስጥ የለችም። ከምንም አይነት ፖለቲካ ንክኪ የላትም። ከምንም አይነት ዘር ውስጥ የለችም። ከምንም አይነት በቃ እንደዚህ አይነት ሰው ነው እኛ አልበረክትልን ያለው፣ ለስደተኛ የሚሰራ። እናንተ ላታውቁ ትችላላችሁ። በተለይ የሌይላን ጉዳይ በጣም risk ወስዳ የምትታሰርበትን ስራ እስከ መስራት ነበር የደረሰችው።
ዛሬ መሲን አጣናት። መሲን ለማታውቋት እርግጠኛ ነኝ ብዙዎቻችሁ ታውቃላችሁ። የብዙ የስደተኞች እናት፣ እህት፣ መካሪ፣ ዘመድ የነበረችው መሲን ዛሬ አጥተናታል። እኔ ምንም አንደበት የለኝም ስለ እሷ ለማውራት። ፈጣሪ ነፍሷን በአጸደ ገነት ያኑረው። ሁሌም በልባችን ትኖራለች። ሁሌም ያ ፈገግታዋ፣ ያ ንግግሯ፣ ያ ምክሯ አብሮን ይኖራል። እኔ ይከብደኛል ስለ እሷ ለማውራት። ባላወኳት አልኩኝ መርዶውን ስሰማ። በጣም ይከብዳል እና በጣም ሆድ ባሰኝ። መካሪ አጣን። የብዙዎች እናት፣ እህት፣ ታላቅ እህት። ምንም አንደበት የለኝም ስለሷ ለመግለጽ። ወደ ጅዳ አካባቢ ብዙዎቻችሁ ታውቃላችሁ በእሷ ሁሉ ነገር። ምን አለ አንድ ቀን ባየኋት፣ ባየኋት አንድ ቀን።
መሲ የኔ እናት፣ መሲ የኔ እናት፣ የኔ ከርታታ፣ የኔ የዋህ፣ ምን ልበልሽ እናቴ፣ ምን ልበልሽ? የኔ ዓለም፣ የኔ ዓለም። እኔ እኮ አሁን ነው የሰማሁት እማዬ፣ ምን ብዬ እንደማወራም ግራ ገባኝ።